ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስላሰባሰበን ቅዱስ ቃሉን እንድንሰማም ስለፈቀደልን በልባችን ሁሉ አከናውነን በአንደበታችን ተናግረን ስለማንፈጽመው ቸርነቱ ስሙ የተመሰገነ ይሁን። እንድንሰበሰብ አምላክን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ንጽሕተ ንጹሐን የእሷም ስም አጋንንትን የምንመክትበት ሞትን ድል የምንነሳበት ቅዱስ መስቀሉ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን የእነዚህ ሁሉ ስማቸው የተመሰገነ ይሁን። በረከታቸው ይደርብን። አሜን በሉ። አሁን የምላቸውን ቃላት ስላስለመድኳቸው አይደለም የምላቸው፣ ተገቢነት ስላላቸውና ጥቅም ስላላቸው ነው። እና እናንተም እኔ ያስለመድኩትን ካላቋረጥኩ እናንተም አታቋርጡ። አሜን በሉ። የተከበራችሁ አባቶቻችን መነኮሳት፣ ዲያቆናትም አላችሁ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እስከዚህ ሰዓት ያቆየን የአበው አምላክ እግዚአብሔር ስሙ ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ ዛሬ የምንማማርበት የቅዱስ ዳዊት መዝሙር ማብራሪያ መዝሙር 15 ቁጥር 7 ላይ ያለውን ኃይለ ቃል ይሆናል ማለት ነው። እሱን መነሻ አድርገን አባቶቻችን ሊቃውንት ቅዱሳን ባስተማሩን መሰረት እንማማራለን። እግዚአብሔር የቸርነቱን ደጅ የልቡናችንንም ደጅ ይክፈትልን። ሳምንት የተማማርነው እግዚአብሔር ርስቴ ነው የሚለው ነበር የተማማርነ። እግዚአብሔር ርስት እንደሆነ ተማምረናል። እሱን አልከልስላችሁም። እግዚአብሔር ርስትን የሚመልስ ራሱም ርስት የሆነ ሰዎች ወጥመድን እንደሚያጠምዱ አጋንንትም ወጥመድን እንደሚያጠምዱ እግዚአብሔር ግን በቸርነቱ ከዚያ ወጥመድ አውጥቶ ለሰው ልጅ ያዘጋጀውን ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን መልካም ርስት እንደሚሰጥ ተማምረናል። ደግሞ ዛሬ ምን የሚለውን ነው? እባርኮ ለእግዚአብሔር ዘአለበወኒ፣ የመከረኝን እግዚአብሔርን አመሰግነዋለሁ የሚለውን እንማማራለን ማለት ነው። የመከረኝን እግዚአብሔርን አመሰግነዋለሁ። ወገሰጾን ሌሊተ ለኩልያቴ፣ ሌሊትም ኩላሊቶችን ለገሰጻቸው ለእግዚአብሔር ምስጋና ይገባዋል ነው ርዕሱ። የምንይዘው የመከረኝን እግዚአብሔርን አመሰግነዋለሁ ነው። እስኪ በሉ የመከረኝን ማንን አመሰግነዋለሁ? እግዚአብሔርን አመሰግነዋለሁ። ይህንን ቅዱስ ዳዊት የተናገረው ስለ ሁለት ነገሮች ነው ብለው አባቶቻችን የሰሙን ትርጓሜ ይነግሩናል። አንደኛው ነቢዩ ተቀብቶ ገና በመንበረ መንግስቱ ጸንቶ ማስተዳደር ሳይጀምር ሳኦል በቅናት ያሳድደው ስለነበረ ተሰዶ በረሃ ለበረሃ በሚንከራተትበት ወራት በዚያ ወቅት ቅዱስ ዳዊት 600 ሰራዊት ከራሱ ጋር ጨምሮ ማለት ነው ይዞ ሲሸሽ፣ ሳኦል ደግሞ 3000 ሰራዊት ይዞ ቅዱስ ዳዊትን ይከተለው ነበረ። ከዚህ በኋላ ከጫካ ቦታ ሲደርሱ ነቢዩ ቅዱስ ዳዊት ሳኦልን እያየው ነበረ እና ሳኦል ነፋስ ለመቀበል አንበሳ መደብ ለመፈተን ወዲያ ሆኖ ሳለ ዛሬ የቅዱስ ዳዊት አበጋዞች እና አቢሳ የቅዱስ ዳዊት የእህት ልጆች ናቸው። እነዚህ ዛሬ እግዚአብሔር ጠላትህን በእጅህ አሳልፎ ሰጥቶሃል አሉት። እንግደለው ሲሉት ተው አትግደሉት፣ ኢታውርድ እዴከ ላዕለ መሲሐ እግዚአብሔር፣ እግዚአብሔር በቀባው ነቢይ ላይ እጅህን አታንሳ ትላለች ኦሪት እና ተው እኔ ከእናንተ ጋር ምን አለኝ አላቸው። እንግዲያውማ ፈርተህ ነው አሉት። አይ ፈርቼስ አይደለም፣ እንዳልፈራውማ ለማጠየቅ ብሎ ከሳኦል ከጨርቁ ጫፍ በሰይፉ ቆርጦ አመጣ። በኋላ ሳኦልን አይ ሳኦል ሁልጊዜ ዳዊት እኮ ቢያገኘኝ አይለቀኝም፣ ይገለኛል፣ ያጨካኝ ትላለህ እንጂ ይኸው አግኝቼ እኮ ሳልገድል ቀረው አለ። ምን ምልክት አለ ሲለው ምልክቱማ ይኸው ከጨርቅህ ቆርጬ ወስጃለሁ አለው። ዳዊት ወልዴ ቃልከ ማእዜኒ፣ ዳዊት ወልዴ ቃልከ ማእዘኒ፣ ልጄ ሰው ነው የሚያጣላን እንጂ እኮ ዳዊት አንተና እኔ እኮ ፍቅረኛሞች ወዳጆች ነበርን። ሰው ነው የሚያጣላን፣ አሁንም እንታረቅ ብሎ የልቡን በልቡ አድርጎ ሸምግሎ ሳኦል ከዚህ በኋላ ቅዱስ ዳዊት ጥሎት ሄደ። ስለዚህ ጠላቴን በእጄ አግኝቼ እንዳልገድለው የኦሪትን ሕግ በልቡናዬ አሳድሮ የመከረኝን እግዚአብሔርን አመሰግነዋለሁ። ከዚህ የተነሳ ቅዱስ ዳዊት የአምላክ ልብ ከሚባልባቸው ምክንያቶች አንዱ ይሄ ነው። እግዚአብሔር በሐዲስ ኪዳን የሰራትን የፍጹምነት ሕግ የምትባለውን አፍቅሮ ጸላይትን የሰራ በጣም ጥቂት ከሚባሉ ነቢያት ዋናው ቅዱስ ዳዊት ነው። በሐዲስ ኪዳን እግዚአብሔር የሚሰራትን አፍቅሮ ጸላይት ምንድነው ያለው ጌታ? ሰማዕክሙ ዘተብህለ ለቀደምትክሙ አፍቅሩ ቢጸክሙ ወጽልኡ ጸላእተክሙ። ለቀደሙት ከእናንተ በፊት ለነበሩት ወዳጆቻችሁን ውደዱ፣ ጠላቶቻችሁን ጥሉ እንደተባለ ሰምታችኋል። ወአንሰ እብለክሙ አፍቅሩ ጸላእተክሙ፣ እኔ ግን እላችኋለሁ ጠላቶቻችሁን ውደዱ። ለእመ ጸፍዐከ መልታሕቴከ ዘየማን ወሚጥ ሎቱ ካልእታሂ፣ ቀኝ ጉንጭህን ለሚመታ ግራ ጉንጭህን ስጥ። ወለእመ አበጠከ አሐደ ምዕራፈ ትሑር ምስሌሁ ሁር ምስሌሁ ክልኤተ ምዕራፈ፣ አንድ ምዕራፍ አብረኸኝ ሂድ ብሎ ላስገደደ ሰው ሁለት ምዕራፍ አብረኸው ሂድ። ወለእመ ፈቀደ ይትዐገልከ፣ ተመልከቱ፣ መልበሰከ፣ መጠምጠሚያህን ሊወስድ የሚፈልግ ሰው ካለ መጎናጸፊያን ጨምርለት። ወዳጆቻችሁንማ ብትወዱ ምን ትርፍ አላችሁ? የሚወዷቸውን መውደድማ አሕዛብስ ያደርጉት የለምን ብሎ ጌታችን ተናግሯል። ይህች ሕግ በኦሪት አልነበረችም። በኦሪት የሚወዱንን እንድንወድ የሚጠሉንን እንድንጠላ ነበር የኦሪት ሕግ የምታደርገው። አልተፈጸመችም። የሐዲስ ሕግ ናት ጠላቶቻችሁን ጥሉ የምትል። እና ወንጌል ሳትሰራ ወንጌልን የሰራ ገና ያልተሰራችውን እንግዲህ ተመልከቱ። እኛ ሕጉ በተሰራበትና በተፈጸመበት ሰርቶ ያሳዩ ቅዱሳን ባሉበት ዘመን ሕጉን መፈጸም ተስኖን ሕጉ ሳይሰራ ሕጉን ሰርቶ የሚያሳይ ሰው በሌለበት ዘመን ሕጉን የሰራ ጠላትን መውደድን የፈጸመ ወንጌል ሳትሰራ የፈጸመ ስለሆነ ቅዱስ ዳዊት ልበ አምላክ ይባላል። ሰው ሃይማኖቱ በሁለት ነገር ይደነቅለታል። አንደኛ ከሱ በፊት ያመኑ ቅዱሳን የሆኑ ሰዎች መከራ ሲደርስባቸው አይቶ ባለመሰናከሉ በእንደዚህ ያለ ይደነቃል የሰው ሃይማኖቱ። እነገሌስ አምነው ምን ተጠቀሙ? በሰይፍ ነው የሞቱ፣ በመንኮራኩር ነው የሞቱ፣ በእሳት ነው የነደዱ፣ በጦር ነው የተወጉ። ከኛ በፊት የነበሩትስ አምነውበት ይህ ሃይማኖት ምን ጠቀማቸው? ሲሰቃዩ ሲታሰሩ ነው የሞቱ የኖሩት። ለእኔስ ቢሆን ይህ ሃይማኖት ለስጋዬ ምን ያደርግልኛል ብሎ ያልተሰናከለ ከአቤል ሃይማኖት የሄኖክ ሃይማኖት ይበልጣል የሚለው ቅዱስ ዮሐንስ አፈወርቅ ለዚህ ነው። ከአቤል ሃይማኖት የሄኖክ ሃይማኖት ይበልጣል። አቤል አምኖ ምን ተጠቀመ? ወንድሙ ገደለው እንጂ ከነፍሰ ገዳይ የማያድን ሃይማኖት ምን ያደርግልኛል ሳይል በማመኑ። ሁለተኛው የሚደነቀው ደግሞ አርአያ ሳያገኝ ያመነ ሰው ነው። አብነት ሳይኖረው ያመነ ከሄኖክ ሃይማኖት የአቤል ሃይማኖት ይበልጣል ይላል ደግሞ ቅዱስ ዮሐንስ አፈወርቅ መልሶ። ከሄኖክ ሃይማኖት የአቤል ሃይማኖት ይበልጣል። ለምን? መምህር የለውምና ለሱ አርአያ የለውም። አብነት የሆነው እንዴት ነው? እንደነማን ንጹህ መስዋዕት ማቅረብ እንደነማን ብንባል ዛሬ እንደ አቤል እንላለን። አቤል ግን እንደማን? ማንም የለውም፣ አብነት የለውም፣ ለሱ ያስተማረው የለም። እና አብነት በሌለበት ጊዜና ቦታ ጽድቅን ሰርቶ የተገኘ ሰው ሃይማኖቱ በዚህ ይደነቅለታል። ምን አብነት የሚሆን ሰው አለ? ምንም ያስተምር አለ? ምን መምህር አለ? ምን አባት አለ ሳይል ስራውን ጽድቅን ሰርቶ የተገኘ ሰው በዚህ ይደነቃል። አብነት እያየ የተከተለም በዚህም ይደነቃል ማለት ነው። ቅዱስ ዳዊት አፍቅሮ ጸላይትን አሁን ዛሬ እኛ ከቅዱሳን ሁሉ ይልቅ የቅዱሳን መምህረ ቅዱሳን መሰረተ ዓለም ራሱ ኢየሱስ ክርስቶስ ፈጽሞ አሳይቶን ነው። እኛ ቅዱስ ዳዊት የነበረበት ዘመን ግን የጨለማው ዘመን ነው። በጎን ነገር የሚያሳይ የሌለበት ዘመን ነው። ብዙሃን ይቤሉ መኑ ያርእየነ ሰናይቶ ብሏል ራሱ። ብዙዎች በጎውን ነገር ማን ያሳየናል ይላሉ ብሏል። አብነት የለም ነው። እንዘ አልቦ ዘያድህን ወዘይባልዕ ይላል ደግሞ መዝሙር 7 ላይ ተምረነዋል። የሚያድን የሚቤዥ የሚጸልይ በሌለበት ጊዜ አድነኝ ብሏል። እኛ ግን አሁን አብነት አግኝተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰርቶ አሳይቶናል። አሁን ክርስትና ማንን መምሰል ነው ቢባል ክርስቶስን በግብርም በክብርም መምሰል ነው። በግብር የመሰለ በክብር ይመስለዋል። እና እሱም ተመሃሩ እምኔየ እስመ አነ የዋህ ወትሑት በውስተ ልቤ፣ ከኔ ተማሩ እኔ በልቤ የዋህ ትሑት ነኝና ብሎ ጌታችን እንደተናገረ ማለት ነው። እና ቅዱስ ዳዊት አብነት አልባ ጠላትን መውደድን የሰራ በመሆኑ ልበ አምላክ ይባላል። ሊቁ ይሄንን ሲናገር የሲራክን አንቀጽ ይዞ ሲገስጽ ጌታ ጠላቶቻችሁን ውደዱ ብሎን ሳለ ወዳጆቻችን የምንጠላ ስንሆን ለኛ የሚደረግልን ይቅርታ ምን አይነት ነው? ጠላቶቻችሁን ውደዱ ተብለን ወዳጆቻችንን የምንጠላ ከሆነ ለኛ ምን ይቅርታ ይደረግልናል ብሎ ይናገራል። እና ቅዱስ ዳዊት ፍቅርን አስተምሮ ሕጉን አስቀድሞ በሙሴ ሰርቶ በሙሴ የሰራውን ሕግ ደግሞ ለኔ አስተምሮ የተማርኩትን ደግሞ በኃጢአት ጊዜ እንዳስታውሰው አድርጎ ልቡናዬን መክሮ ከነፍስ መግደል ያዳነኝን እግዚአብሔርን አመሰግነዋለሁ ይላል። እንግዲህ ሁልጊዜ እንደምታውቁት መጀመሪያ ሕግ ይጠፋል። ሕግ ሲገኝ ደግሞ ሕጉን የሚያውቅ ልቡና ይጠፋል። ሕጉን የሚያውቅ ልቡና ቢገኝም ያወቁትን ነገር በኃጢአት ጊዜ አስታውሶ ከኃጢአት መጠበቅ ደግሞ ይረሳል። ለዚህ ነው የመከረኝን እግዚአብሔር አመሰግነዋለሁ ያለ። ብዙ ሰው ያውቅና ያወቀውን ዕውቀት በኃጢአቱ ጊዜ አስታውሶ ተግባር ላይ መዋል ይቸገራል። የሁላችንም ፈተና ማለት ነው። መስረቅ እንደሌለብን እናውቅና በስርቆት ጊዜ አትስረቅ የሚለው ሕግ አይታወስም። በሌላውም ኃጢአት ጊዜ ያ ነገር አይታወሰንም። ለዚህ ነው እግዚአብሔርን የመከረኝን የሚለው ልቡና እንዳይዘነጋ የጠበቀውን ሕጉን እንዳስታውስ የሚያደርግ ልቡና የሰጠኝን። ልብ ያለው ሰው ሕገ እግዚአብሔርን ይሰበስባል። ሕገ እግዚአብሔር ደግሞ የበረከት መስፈሪያ ነው። ከዚህ የተነሳ ቅዱስ ዳዊት ከሁሉ ነገር በላይ ልብ ስጠኝ ብሎ የለመነ በዚህ ምክንያት ነው። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሴ፣ አቤቱ ንጹሕ ልብ ፍጠርልኝ የቀናውንም መንፈስ በልቡናዬ አኑር ማለት ቅን ሕሊናን ስጠኝ፣ ነቢያት ሐዋርያትን ያረታ ያቀናቸውን መንፈስ ቅዱስን በልቡናዬ አሳድርብኝ፣ ልቤን ቀድሰው። ቅዱስ ልብ ሕገ እግዚአብሔር ማደሪያ ያደርገዋል፣ ሀገሩ ያደርገዋል። ሰው ገንዘቡ ባለበት ልቡ በዚያ እንደሚኖረው ሕግ የእግዚአብሔር ገንዘብ ስለሆነ እግዚአብሔር ደግሞ ሕጉ ባለበት ልብ አድሮ ይኖራል። እግዚአብሔር ባለበት ልቡና ደግሞ ጸጋ እግዚአብሔር ይኖራል። ስለዚህ የሀብት መሰብሰቢያው የልብ ቅድስና ነው። የልብ ቅድስና ደግሞ ሕግን መጠበቁ ነው። እና እንዲህ ያለውን ስጠኝ ብሎ ለምኖ ነበር። ይህን ስለሰጠው አመሰገነው። ሌሊት ኩላሊቶችን ለገሰጸ እግዚአብሔር ምስጋና ይግባው አለ። ኩላሊቶችን ሌሊት የገሰጸልኝን ይላል። በእስራኤል ባህል ኩላሊት መካነ አእምሮ ነው ይባላል። ልብን ለፍቅር፣ ለቂም፣ ለእውቀት ማነው ለፍቅር ለቂም ሲሰጡት፣ ኩላሊትን ደግሞ የምን የእውቀት ምልክት አድርገው ይወስዱታል። እና አንድ ሰውዬ መቼም እንደ ድንቁርና ያለ ጅልነት የለም። እና አንድ ሰውዬ ምን ብሎ ሲናገር ሰማሁት። ጎበዝ፣ እንዲህ እውነቴን ነው፣ መስበክ እንደውም ካማራችሁ እንደው መስበክ ስበክ ስበክ የሚል በዚህ እንደው ወኔ ከተነሳባችሁ ተማሩ፣ ጠይቁ። በቃ ዝም ብሎ መስበክ ነውር ነው። እኔ እውነቴን ነው። እና አንድ ሰባኪ ምን ሲል ሰማሁት? እውቀት አለ በልብ ተነስቶ በኩላሊት ተሻግሮ ወጣ። ደግሞ አምላክ ላይ ድረስ እኮ ነው። እንደዚህ ያለ የእውቀት ሰንሰለት የለም። እውቀትን የሚያስበው የምታስበው ነፍስ ናት። በቃ ሌላ ምንም ነገር የለውም። ልቡናሁ ለብእሲ መንፈሱ ይእቲ ይላል ቅዱስ አትናቴዎስ። የሰው ልቡ እውቀቱ ነፍሱ ናት። በቃ በኩላሊት በሳምባ የሚባል ነገር የለም። እና እነዚህ እነ ኩላሊት እነ ልብ እነዚህ ነፍስ ከስጋ ሳትለይ እንድትኖር የሚያደርጓት እና ስለዚህ ነፍስ አይምሮዋ ቀንቶ እንዲኖርላት ደም ያስፈልጋታል። ደም እንዲኖር ደግሞ እንደምታውቁት ምን ያስፈልጋል? እነ ኦክስጅን ያስፈልጋሉ። ይሄን እነ ኩላሊት ያጣራሉ። ለዚህ መሳሪያ ይሆናሉ ነው እንጂ እውቀትን የሚያስበው ኩላሊት እንደ ኦክስጅንና እንደ ደም ከልብ ተነስቶ በኩላሊት ተቀርቶ በዚያ ጢሶ የሚነሳ ልብ ያስበውን ኩላሊት ያመላለሰውን ሲባል ኩላሊት እንደዛ እውቀትን ሸር እያደረገ ሊያመላልሰው መሰለው አይደለም። እና ደግሞ ይሄን በመጽሐፍ ጽፎት አይቼ ሰው በጣም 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 ደንቆኝ ነው። ሰውየውም እንዳይጣላኝ እግዚአብሔር ይጠብቀኝ ነው። እንግዲህ ግን ቁም ነገሩ አይምሮ የሚባለው ምንድነው? ልብ ነው። ልብ የሚባል ደግሞ ነፍስ ነው። ልብ ስለተባለ ይሄ ደም የምትረጨው ከረጢቲቱ አይደለም። ልብ ሀዳሪ በማይደር ማደሪያ በሀዳሪ ይጠራል። አንድ ንጉስ በመኪና ተጭኖ ሲመጣ ንጉሱ መጡ እንላለን አይደል እንዴ? መኪናው ንጉስ ነው ንጉስ ነው አይደለም? አረ ንጉሱ መጡ የምንል ከውስጥ ያለውን አይተን ነው። ይቺ ከረጢቲቱ ደም የምትቋጥረው ከረጢት ልብ የተባለች ባዳሪቱ በነፍስ ነው እንጂ እሷ ልብ ስለሆነች አይደለም። እና የሚያስበው ነፍስ ነው፣ የምታስበው ነፍስ ነው። ነፍሱ ከወጣች በኋላ ሰው የማያስብበት ምክንያቱም በዚህ የተነሳ ነው ማለት ነው። እና ኩላሊት የሚባለው በእስራኤል ኩላሊት የእውቀት ማዕከል ተደርጎ ስለሚወሰድ እግዚአብሔርም በእነሱ ቋንቋ ስለተናገረ ኩላሊት የውስጥ አካል ስለሆነ እውቀት ደግሞ ውሳጣዊ ነገር ስለሆነ በዚያ እውቀት ተመስሎበታል። እግዚአብሔር ይፈትን ልበ ወኩልያተ፣ እግዚአብሔር ልብና ኩላሊትን ይመረምራል ተብሎ ተጽፏልና ልብና ኩላሊት ነዋየ ውስጥ ናቸው። ነዋየ ውስጥ ማለት የውስጥ ዕቃ ናቸው አይደለም እንዴ? የውስጥ ዕቃ ነው። እውቀት ደግሞ ውሳጣዊ ስለሆነ እግዚአብሔር የውስጥ ውስጥ የሆነን አይምሮና እውቀትን ይመረምራል። ሸሽገን ያሰብነውን ያውቃል ለማለት ነው እንጂ እውቀት ኩላሊት ውስጥ ተቋጥሮ የሚቀመጥ ሆኖ አይደለም ማለት ነው። እና ኩላሊቴን ገሰጸው ሲል እውቀቴን ሕሊናዬን አስተዳደረልኝ፣ መራልኝ፣ ገዛልኝ ማለት ነው። ፍትወታት እኩያት ኃጣው እርኩሳት። ስለዚህ ለአዳም ስንት ሕሊና ተሰጠው ነው የሚለው? 10 ሕሊና። ለሰይጣን ስንት ሕሊና ተሰጠው ነው የሚለው? አንድ። ያችውም ክፉ ናት። ክፋት ማሰብ ነው። ያንተ አንድ ክፋት ሕሊና ቀድሞ አንዲት ሕሊና ናት። የሰይጣን ሐሳቡ አንድ ሕሊና ነበረች ቀድሞ። ምንድን ናት ያቺ? እግዚአብሔር ማመስገን ብቻ። አዳም ግን 10 ሕሊና ነው ያለው። ራሱን ችሎ ረጅም ጊዜ የሚፈጅ ትምህርት ነው። ይሄ በርግጥ የነፍስ 5 ሕዋሳት አሉ፣ የስጋ 5 ሕዋሳት አሉ። እነዚህ ያሰጡ። ስለዚህ አዳም ቢስት እንኳን እንዲያው በእነዚህ አስቦ የሚሰናከል ስጋ ስላለው ነው። አንተ ግን መንፈሳዊ አካል ነህና የስጋ 5 መንፈስ የለብህ። አንድ ሕሊና ሰጥቼ እንዴት ተሰናከልክ ብሎ ነው ሳጥናኤልን እግዚአብሔር የሚገስጸው። ዛሬ ግን ያቺው ሕሊና የሰይጣን አንድ ሕሊና ብቻ ነው ያለችው። ያቺው ምንድናት? ክፋት ማሰብ ብቻ ናት። የሰይጣን ሕሊና አንድ ናት፣ ያቺው ክፉ ማሰብ ብቻ ናት። እና ያንን ነው እግዚአብሔር ይህንን ኩላሊቴን ገሰጸልኝ የሚለው፣ ሕሊናዬን አስተዳደረልኝ፣ መራልኝ፣ ጸጥ ረጭ አደረገልኝ። ይሄ ደግሞ ምንድነው እንደተባለው ቅዱስ መቼስ የክፉ ሰው ችግሩ ከክፋቱ አለመማሩ አይደለም። እና ሳኦል አንድ ቀን አለፈው፣ ደግሞ በሌላ ቀን ደግሞ 3000 ሰራዊት ይዞ ቅዱስ ዳዊትን ፍለጋ ሄደ። ኋላ እነ ቅዱስ ዳዊት በገናቸውን እየደረደሩ ማዶ ሆነው ያዩታል። ሳኦል ሲመጣ ቀን ሲገሰግሱ ስላሉ የ3 ሰዓት መንገድ ድምፁን ይሰማሉ፣ የቅዱስ ዳዊትን በገናውን ይሰማሉ። እንዳይሄዱ ግን ወሀሎ ዐቢይ ጸድፍ ማእከሌነ አለ፣ ታላቅ ገደል በመካከላችን እንዳለ ቅዱስ አብርሃም አባታችን 3 ሰዓት መንገድ ራቀው። የሳኦል የዳዊትን ድምፅ እየሰማ መድረስ አልችላለ። በኋላ ሲፈልጎ ፈልጎ ሲመሽበት ሳኦል ተኛ። ቅዱስ ዳዊት ከኔ ጋር የሚሄድ ማን ነው አለ። እኔ ጋር የሚሄድ እስኪ አብሮ የሚሄድ አሁን ማን ነው ሲል አቢሳ የእህቱ ልጅ፣ አንድም ሰው ሌላ ሰው እኔም እሄዳለሁ አለ። ሊቃውንት ሲተረጉሙት አለው አለው ማለቱን ነው እንጂ የዚህኛው መሄዱን አናውቅለትም ይላሉ። ብዙ ሰው አለው አለው ማለቱን እናውቅለትና መሄዱና መስራቱን አናውቅለትም ማለት ነው። እና አቢሳ አብሮ ሄደ። ኋላ ቅዱስ ዳዊት እንዲህ እያለ ቀስ ቀስ እያለ ሄዶ ሳኦል ከተኛበት ደረሰ። ዘበኞቹ በዚህ ዘመን አጠራር የንጉሱ ጋርዶች ማለት ነው አይደል? እነሱን እየጠቀጠቃቸው ሄዶ ቅዱስ ዳዊት ከልብሱ እንዲሆን ይሄንን ጠላትህን እግዚአብሔር በእጅ አሳልፎ ሰጥቶሃል፣ ልግደለው፣ እንዲያውም እንዳይነሳ አድርጌ በአንድ ውግ ከመሬቱ ጋር ልስፋው አለ። አቢሳ ጀግና ስለሆነ ማለት በአንድ ሁለተኛ አልደግመውም፣ ሳኦልን ከመሬቱ ጋር በአንድ ውግ ልስፋው አለ። አይ ኢታውርድ እዴከ ላዕለ መሲሐ እግዚአብሔር ትላለች ኦሪት። እግዚአብሔር በቀባው ላይ እጅህን አታንሳ ትላለች። ራሱ የፈጠረውን ራሱ ይግደለው። ተው እኔ ካንተ ጋር ምን አለኝ? ፈርተህ ነው አለ። አልፈራው እንዳልፈራው ማለማጠይቅ ብሎ ከዳዊት ከሳኦል ከትራሱ ላይ ያለውን መከዳውን እና ከጨርቁ አንድ ቆርጦ ይዞ ሄደ። ኋላ የሳኦልን ዋናውን ጋሻ ጃግሬ ጠርቶ አንድ የውሻ ሬሳ ንጉሱን እንዲህ ብለህ ተኝተህ ተገልብጠህ እያደርክ ነው የምትጠብቀው ብሎ ቅዱስ ዳዊትን ቀሰቀሰው። ከዚህ በኋላ እንግዲህ እግዚአብሔር ሳኦል ዳዊት ቢያገኝ ይገለኝ ነበር ትላለህ፣ ይኸው አግኝቼ ማርኩ። ምን ምልክት አለ? ይኸው ዕቃ ቢፈለግ ጠፋ፣ መከዳውን ወስዶታል። ኋላ ዳዊት ወልዴ ቃልከ ማእዘኒ፣ ልጄ ዳዊት አንተ እኮ ቡሩክ ነህ፣ ደግ ሰው ነህ፣ እንታረቅ፣ ሰው ነው የሚያጣላን እኮ እንጂ እኛ ድሮም ወዳጆች ነን አለው። ይልቅስ ዕቃህን ሰው ላክና አስወስድ ብሎ ዕቃውን ላከለትና ሄደ። ከዚህ በኋላ አይ እንግዲህ አመሌ አመሌ ቢል ብያዝስ ብሎ ቅዱስ ዳዊትም ሸሸ ማለት ነው። እና ሌሊትም ደግሞ ጠላቴን አግኝቼ ሌሊት ጠላቴን አግኝቼ እንድምረው ልቡናዬን የመከረልኝን እግዚአብሔርን አመሰግነዋለሁ። ቀን አግኝቼ ጠላቴን እንዳልፈው፣ ሌሊት አግኝቼውም እንዳልፈው ያደረገኝን እግዚአብሔርን አመሰግነዋለሁ። እግዚአብሔር የሚመሰገን ጠላቶቻችንን እንድንገድላቸው በቻልን ቀን ሳይሆን ጠላቶቻችንን ባለመግደል በራሳችን ላይ በትዕግስት የሰለጠንበት ቀን እግዚአብሔር የሚመሰገንበት ቀን ይህ ነው እና ቅዱስ ዳዊት ምን አለ? የመከረኝን እግዚአብሔርን አመሰግነዋለሁ። እስኪ በሉላችሁ የመከረኝን ማንን አመሰግነዋለሁ? እግዚአብሔርን አመሰግነዋለሁ። ሁላችንንም የመከረን እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር በምን ይመክራል የሚለውን አይተን ትምህርታችንን እናጠቃልላለን። እግዚአብሔር ሰውን የሚመክረው በምንድን ነው? ወይስ እግዚአብሔር ለሰው ልጅ ዕውቀት የሚሰጠው በምንድን ነው የሚለውን እንነጋገራለን። ያሳወቀኝ፣ ያለበበኝ፣ ያራቀቀኝ እግዚአብሔርን አመሰግነዋለሁ። ዛለበውኒ አማርኛው መጽሐፍ ቅዱስ የመከረኝ ብሎታል። ግን ዛለበውኒ ያለበመኝን፣ ያራቀቀኝን፣ ያሳወቀኝን፣ ባለአእምሮ ያደረገኝን፣ ዕውቀት የሰጠኝን እግዚአብሔርን አመሰግነዋለሁ ማለት ነው። ዕውቀትን እግዚአብሔር ሰዎችን የሚመክራቸው በምንድን ነው የሚል ጥያቄ እንጠይቅና ይህን እናብራራለን። በእግዚአብሔር ቸርነት አእምሮሰ ሀበ ክልኤ ፍና ይላል ማር ይስሐቅ 27ኛው አንቀጽ ላይ ሲናገር አእምሮሰ ሀበ ክልኤ ፍና፣ ዕውቀት ሁለት አይነት ነው ይላል። ዕውቀት ሁለት አይነት ነው። መገኛ መንገዱን ነው እንጂ በሌላ በኩል ሲከፈል ደግሞ ሌላ አከፋፈል አለው። እሱን ደግሞ በሌላ ቀን መማር ነው። እንግዲህ ይሄኛው ዕውቀት ከመገኛ ምንጩ አንጻር በሁለት ከፍሎታል ማር ይስሐቅ። አእምሮሰ ሀበ ክልኤ ፍና ቦ አእምሮ ቦ ዘይቀድማ ለሃይማኖት አእምሮ፣ ከሃይማኖት የሚቀድም ዕውቀት አለ ይላል። ከሃይማኖት የሚቀድም ዕውቀት አለ። ወቦ ዘይትወለድ እምኔሃ፣ ከሃይማኖት የሚወለድ ዕውቀት ደግሞ አለ። ተመልከቱ። ከሃይማኖት የሚቀድም ዕውቀት አለ፣ ከሃይማኖት የሚወለድ ዕውቀት ደግሞ አለ ይላል። ወውእቱ አእምሮ ጠባያዊ፣ ይህ ከሃይማኖት የሚቀድመው ዕውቀት አእምሮ ጠባይ ይባላል፣ ወይም ባህሪያዊ ዕውቀት ማለት ነው። ባህሪያዊ ዕውቀት፣ ጠባያዊ ዕውቀት። ማንም ሰው ሀ ሁ ሂ ሃ A B C D አሌፍ ቤት ሳይል፣ እንደዚህ ያለ ነገር ሳይማር፣ ትምህርት ቤት ሳይውል ማንም ሰው ሰው በመሆኑ የሚያገኘው ዕውቀት ነው። ሃይማኖት ያለው የሌለው፣ የተማረ ያልተማረ፣ ምንም በምንም ነገር የከበረም ያልከበረም ሰው ለሁሉም ሰው የተሰጠ ዕውቀት ከሃይማኖት አስቀድሞ የተሰጠ ዕውቀት አእምሮ ጠባይ ይባላል። እንዲህ ያለውን ዕውቀት ለማግኘት ማመንም አለማመንም አያስፈልግም። ሰው በመሆን የተገኘ ነው። ከሃይማኖት ይቀድማል የተባለው ከዚህ የተነሳ ነው። ይህ ምን ይባላል? ባህሪያዊ ዕውቀት ይባላል። ወይፈልጥ ሰናየ እምኩይ። ይህ አእምሮ ጠባያዊ ወይም ባህሪያዊ ዕውቀት ሰዎች ክፉውን ከደግ ለይተው እንዲችሉ የሚያደርግ ነው። ምን ሳይሉ፣ ሳያምኑ፣ ሳይማሩ፣ ሳይጾሙ፣ ሳይጸልዩ፣ ሳይሰግዱ የሰው ልጆች ክፉውን ከደጉ ለይተው እንዲያውቁ የሚያስችላቸው ባህሪያዊ ዕውቀት ነው ብሎ ይናገራል ማለት ነው። ወበቁየተ እግዚአብሔር ልዑል ተከለ ውስተ ጠባይ ነባቢት ይላል። ተመልከቱ። ሰውን የሚረባ የሚጠቅም የእግዚአብሔር ቸርነት ሰዎች ሁሉ ወደ ድነት እንዲደርሱ ይፈልጋልና ይሄንን ጠባያዊ ዕውቀት ነባቢት በምትሆን በነፍስ ላይ አሳደረ ይላል። ይህ ነው ቅዱስ ጳውሎስ ሰዎች ሁሉ ወደ ድነት እንዲደርሱ የሚወድ እግዚአብሔር ብሎ የጠራው። ስለ እግዚአብሔር ሲናገር ቅዱስ ጳውሎስ ሰዎች ሁሉ ወደ ድነት እንዲደርሱ የሚወድ እግዚአብሔር። ለምሳሌ ስብከት እንደዚህ ተመቻችቶላቸው፣ ቤተክርስቲያን ታንጾላቸው፣ መጻሕፍት ተጽፈውላቸው፣ መምህር ተሹሞላቸው መማር የማይችሉ ሰዎች አሉ። እነዚህ ሰዎች ወደ ድነት እንዲደርሱ እግዚአብሔር ይፈልጋል። በምንድን ነው እንዲደርሱ የሚፈልገው? በአእምሮ ጠባይ፣ በጠባያዊ እውቀት ነው። ምንም ሰባኪም አይኖር፣ ጳጳስም አይኖር፣ መጽሐፍም አይኖር፣ ሰባኪ ምንም አያስፈልግ፣ ንስሐ አባትም አይኖር፣ እናት አባትም አያስተምሩ፣ መካሪ ጎረቤትም አይኖር፣ ሰው በተፈጥሮ ሃይማኖቱን የሚያውቅበት እውቀት አለ። ይህ ምን ይባላል? አእምሮ ጠባይ ይባላል። በዚህ ሰው ክፉን ከደግ ይለያል። ክፉን ከደግ ለይቶ የሚችልበት እውቀት አለ። ስለዚህ ሰው እግዚአብሔርን የሚያውቅበት ወይም እግዚአብሔር ሰውን የሚመክርበት አንዱ መንገዱ ምንድነው? አእምሮ ጠባይ። አእምሮ ጠባይ። ስለዚህ የመከረኝን እግዚአብሔርን አመሰግነዋለሁ ባልን ጊዜ ለባዊት ነፍስ ሰጥቶ በለባዊት ነፍስ ደግሞ አእምሮ ጠባይ ወይም ባህሪያዊ እውቀትን አሳድሮ ወደሱ እንድደርስ ያደረገኝን በአእምሮ ጠባይ ያስተማረኝን እግዚአብሔርን አመሰግነዋለሁ ማለት ነው። አሁን በዚህ ዘመን ብዙ ሰማይ በተለይ በዚህ ዘመን እንደሚባለው የምክንያት ዘመን ነው የሚባለው አይደል? የአመክንዮ ዘመን ይባላል አይደል? ወይም በእናንተ ቋንቋ የራሽናሊዝም ዘመን ይባላል ማለት ነው። የአመክንዮ ዘመን ነው። ታዲያ ይሄ የአመክንዮ ትውልድ ነኝ የሚለው ምን ብሎ ነው የሚያስበው? እግዚአብሔር ፍርደ ገምድል ነው ማለት ነው። ሎቱ ስብሐት ምስጋና ይግባውና። ምክንያቱም አሁን አማርኛ ቋንቋ የሚሰብኩ ሰዎች ስላሉ በአማርኛ ቋንቋ የሚሰሙት ጥሩ ስራ ባለመስራታቸው ሊጠይቁ ይችላሉ። ኦሮሞኛም እንደዚሁ፣ ትግርኛም፣ ወላይታ፣ ሌላውም እንደዚህ እንደዚህ ያለው በእንግሊዘኛ የሚሰብካል፣ ግን በቋንቋቸው መምህር የሌላቸው ይህ ነገር ፈጽሞ እንዳለ እንኳን የማያውቁ በጫካው እንደ ዝንጀሮ የሚኖሩ ሰዎች እግዚአብሔር ለምን ይፈርድባቸዋል ተብሎ ይጠየቃል። ለዚህ መልሱ ምንድነው? አእምሮ ጠባይን መምህር አድርጎ ሰጥቷቸዋል። ዝንጀሮ አይደሉም እነዚህ ሰዎች፣ ከብት አይደሉም። እንደ ዝንጀሮ ሆነው ቢኖሩ እንኳን ዝንጀሮ ግን አይደሉም፣ ጦጣ አይደሉም። ማሰብ ይችላሉ። እኔን ማን አመጣኝ? ይሄን ሰማይ ማን አመጣው? ይሄን ውሃ ማን አመጣው? ብለው ማሰብ የሚችሉበት አእምሮ ስለሰጣቸው መጽሐፍ ባይማሩ እንኳን እግዚአብሔርን ማወቅ ይችላሉ። ምክንያቱም ሰው እንጂ እንደዚያ የሚያደርገው እግዚአብሔር ያልዘራውን የሚያጭድ ያልበተነውን የሚሰበስብ አምላክ ስላልሆነ ማለት ነው። ምን ማለት ነው? ሳያስተምር የሚፈርድ አምላክ አይደለም። መምህር ሳይሾም የሚፈርድ አምላክ አይደለም። ስለዚህ አንዱ የተሾመልን መምህር ምንድን ነው ካላችሁ አእምሮ ጠባይ ነው። የዘመኑ ወጣት እንዲህ ይላል አይደል? ቤተክርስቲያን ለምን ነው የማትመጣው? ለምን ነው ጉባኤ የማትማረው ሲባል ለጓደኛው ሲያወራው ምን ይለዋል? ይኸውልህ ምን አለ መሰለህ፣ ብዙ በተማርክ ቁጥር ብዙ ታውቃለህ፣ ብዙ ባወቅክ ቁጥር ደግሞ ይፈረድብሃል። ስለዚህ ገብቶሃል፣ ራቅ ብሎ መከተሉ ነው የሚሻለው እግዚአብሔርን ይላል ማለት ነው። መስሏል ሞኙ። በአእምሮ ጠባይ ይፈርዳል ደግሞ እግዚአብሔር። አልሰማም ብትል አንደኛ ባለመስማት ይፈርዳል አንድ፣ ምክንያቱም ተንኮል ነው አቅደን የቀረው። ሁለተኛ ደግሞ ይሄንን እንኳን ባትማር አእምሮ ጠባይ መልካም እንድትሰራ ያስገድዳል። ሰው እንዳይሰርቅ የግድ መጽሐፍ ቅዱስ መማር አይጠበቅበትም። ሰው የሰው ሚስት የሰው ባል እንዳይቀማ፣ በስፍር እንዳይሰርቅ፣ ሰው እንዳይገድል ጠባዩ ይነግረዋል። የበግ ስጋ ብሰጣችሁ ትበላላችሁ አይደለም? አትበሉ? ትበላላችሁ። የሰው ስጋስ ትበላላችሁ አትበሉ? የሰው ስጋ አትብሉ የሚል መጽሐፍ ቅዱስ ላይ እስኪ አንብቦ የሚያውቅ አለ? ለምንድን የሰው ስጋ የማትበሉት? በጣም ጸያፍ ቃል እንደሆነ ይረዳኛል። ይሄን ማን ነው የነገራችሁ? አእምሮ ጠባይ ነው። የሰው ስጋ መብላት እንደ እባብን የሚበላ እባብ የለም፣ ፈጽሞ የለም ማለት ነው። ይህን በአእምሮ ጠባይ ተነግሮን እናውቀዋለን እና ከፍርድ የምናመልጥበት ነገር የለም። እግዚአብሔር ደግሞ ይሄንን የሚያደርገው ተመልከቱ። አንዳንድ ሰው ምን ይላል መሰላችሁ? እኔ ኋላ ውርድ ከራሴ ተናግሬያለሁ ለማለት ነው አስቀድሞ የሚናገረው። እግዚአብሔር ግን ከተጠያቂነት ለመዳን ብሎ አይደለም ይሄንን ሕግ ይሄንን አእምሮ ጠባይ የሰጠው፣ ሰዎች እንዲድኑ ከመውደዱ የተነሳ። ስንቱ ሰው መምህር ያገኛል፣ ስንቱ ሰው መጽሐፍ ያነባል፣ ስንቱ ሰው ፊደል ይቆጥራል። ግን እሳ ይሄስ እኔን ሳያውቅ ሊቀር አይደል ብሎ ከማዘኑ የተነሳ ነው እንጂ አእምሮ ጠባይን የሰጠ። ይሄንንም ሰጥቼ ምክንያት ላሳጣቸዋል። የቸርነቱን ስራ ከሰራልን ዘንድ የተነሳ ምክንያት እናጣለን እንጂ ምክንያት ለማሳጣት የቸርነቱን ስራ አልሰራልንም።
ማወቅ የሚገባን ነገር ይህንን ነው። ከቃሉ ጋር ናቸው የእግዚአብሔር ሰዎች። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አእምሮ ጠባይን እግዚአብሔር በቸርነቱ በዚህ ውስጥ አሳደረ። አያችሁ፣ ተመልከቱ። ቃየል አቤል አሉ። አቤልና ቃየልን የሰበከ ሰባኪ ታውቃላችሁ? ታውቃላችሁ? አታውቁ። የአቤልና የቃየልን ታሪክ ስለምታውቁት ልተርከው መስሏቸው እንዳትቸገሩ እሺ። በነገራችን ላይ ሰው ቀድሞ የሰማት ትንሽ መረጃ ታቁነጠንጠዋለች። በጣም ይገርመኛል። እኔ ብዙ ቀን ታዘባለሁ። ትንሽ ነገር ቀድሞ ከሰማ ይሄን ነገር እናውቀው ነበር፣ ሌላ ትምህርት ብንማር ይሻል ነበር ይላል ማለት ነው። ታገሱ፣ እንዲሁ ባካችሁ ስሙ፣ ግን ግድ የላችሁ በእውነት ማለት ነው። እና ደግሞ ሌላ በምናውቀው ሐሳብ ሌላ ሐሳብ ይነገራል። እና ይሄ እንደ ምን ብዬ በቃ እንደ ይሄ እንደ ቅድመ ውሳኔ በነገረ ድነት ውስጥ በጣም አደገኛ የሚባለው ቅድመ ውሳኔ ነው። እግዚአብሔር ቀድሞ የመረጠልን ነገር ታገኛለህ፣ ለፋ ለፋ ትርጉም የለውም እንደሚል ሰው ቀድማችሁ አሁን በቃ አሁን ሊናገረው የሚችለው ይሄንን ነው ብላችሁ አትወስኑ። እሺ፣ ለማንም ሰባኪ ቢሆን ማለት ነው። ከቃሉ ጋር ናችሁ። እና አቤልና ቃየልን ማን ያስተማራቸው? ማን ያስተማራቸው? ማንም የለም። አቤልን አዳም አቤልን መክሮ ለእግዚአብሔር ነጭ በግ ነው ማቅረብ ብሎ ሰዶታል? አልሰደደው። እንደዚያ ቢሆን ኑሮ ቃየል ሊፈረድበት አይገባም። ምክንያቱም ለቃየል አልተነገረውምና። ግን ምንድን ነው አቤል ምንድን ነው ያለው? እግዚአብሔር ንጹሕ ነው። ንጹሕ ስለሆነ ንጹሕ ነገር ይወዳል። ማን ነገረው? አይምሮ ጠባዩ ነው የነገረው። ባህሪያዊ እውቀቱ ጠባያዊ እውቀቱ ነው ይህንን የነገረው ማለት ነው። ስለዚህ በጠባያዊ እውቀቱ ይህንን አውቆ እግዚአብሔር ወደ እግዚአብሔር ደረሰ። አብርሃም በአይምሮ ጠባይ ተመራምሮ እግዚአብሔርን አገኘ። ሙሴ ጸሊም በአይምሮ ጠባይ ተመራምሮ እግዚአብሔርን አገኘ። ስለዚህ እግዚአብሔር እንዳለ እንዲሁ ተደጋጋሚ እኔም ምሳሌ እመስላለሁ። ሕፃን ልጅ እናቱ ጡት ታጎርሰዋለች አይደለም? እንደተወለደ የተወለደ ዕለት ነው እንግዲህ ጡት የሚጎርሰው። ተወልዶ በቃ ነገሩ እንደተከናወነ ጡት ታጠባዋለች። እና ያንን ልጅ አሁን እና አንተ ልጅ አደራን ጥባሽ ካልጠባ ትሞታለህ ቢሉት ይሰማል አይሰማም? ያን አከናውኖ የሚያዳምጥበት ቋንቋ ለይቷል አለየም። ማን ነግሮት ነው የሚጠባው? አይምሮ ጠባይ ነው። አይምሮ ጠባይ መመጥመጥ እንዳለበት ይነግረዋል። አሁን ሌላ ምንድነው አሁን የእናቶቻችን ጡት ተክቶ የመጣው እንደሚባለው ህፃናት የሚጠቡት ፕላስቲክ እንደሚባለው፣ አቤት ምን አላችሁ? ምን በቃ እሺ ብላችሁታል። እሱን አሁን ለህፃናት እናጎርሳቸዋለን። ምን መደረግ እንዳለበት ቋንቋ ትምህርት ቤት ገብተዋል አልገቡም። ምንድን ነው የሚያውቁት ሲባል አይምሮ ጠባይ ነው ይህንን የሚያሳውቃቸው ማለት ነው። አይምሮ ጠባይ ይህንን ያሳውቃል። ሰው በተፈጥሮ የተሰጠው እውቀት ነው ማለት ነው። ይሄ እንግዲህ ምንን ይወልዳል? ክፉና በጎን ከመለየት ያደርሳል። ክፉና በጎን ከመለየት ያደርሳል። ከዚያ ምንድን ነው የሚለው? በዚህ እውቀት የተነሳ ሰዎች ክፉና በጎን ይለያሉና ይላል። በኋላ ሊቁ ሲናገር ይሄን ምን ይናገራል? እለሂ ወለእለሰ ገደፍዎ ለዝንቱ አእምሮ ወናሁ ነቢይ ይሳለቅ ላዕሌሆሙ እንዘ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ይላል። ማር ይስሐቅ ነው የሚነገረው። ስለዚህ ይህንን አእምሮ ጠባያቸውን ላበላሹ፣ እንደ ሰው ተፈጥረው እንደ እንስሳ ለሚያስቡ፣ እንደ ሰው ተፈጥሮ ልብ እንደሌለው አውሬ ለሚያስቡ ለነዚህ ሰዎች ግን አለ አእምሮ ጠባያቸውን በአግባቡ ባለመጠቀማቸው ነቢዩ እንዲህ እያለ ይሳለቅባቸዋል ይላል ማር ይስሐቅ። ምን እያለ? ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ክቡር ነበር አላወቀም፣ ልብ እንደሌላቸው እንደ እንስሳት ሆነ። እዝራ ደግሞ ይህንን አብልጦ እና ሰሎሞን አሉ እንስሳት ይሄይሱነ፣ እንዲያውም እንስሳት ከኛ የተሻሉ ናቸው። ምክንያቱም እንስሳት ይሄ ምንድን ነው? ሳር ባየ ጊዜ በሬ የሚያስኬደው ከሆነ በሌላ ዙሮ ይበላዋል እንጂ ሂዶ ገደል ለሳር ሁሉ አይገባም። ምናልባት ሳያውቀው መሬቱ ደልዳላ መስሎት ቆሞበት መሬቱ ከካደው ነው እንጂ ገደል ሆኖ ከገደሉ ገብቶ ሳር የሚበላ ከብት የለም። በዚያውስ ላይ ደግሞ ሰው ግን የሚጎዳውን ስራ ሆን ብሎ ይሰራል። የሚጎዳውን ስራ ሰምታችሁ አታውቁም?
ሰው ከገሌ ጋር ታረቅ ስትሉ ምንድን ነው የሚለው? እኔ አልታረቅም። ኧረ እባክህ ታረቅ። አልታረቅም። ለምንም አትታረቅም? የፈለገ ይሁን አልታረቅም። ለምንም አትታረቅም? እንጦሮጦስ ይብላኝ እንጂ አልታረቅም። ለምን እንጦሮጦስ የሚበላችሁ? ሰው እንዲህ አይነት የሚጎዳውን ስራ እንዴት ይሰራል? ሆን ብሎ ማለት እንደ ውሻ ማለት ነው። ውሻ ቁስሉ የውሻ ምላሱ ቀዝቃዛ ነው እና በጣም ቀዝቃዛ ስለሆነ ምን ያደርጋል? ቁስሉ ሲበላው ምን ያደርገዋል? በምላሱ ይልሰዋል። ለምንድን ነው? ምላሱ ቀዝቃዛ ስለሆነ እንዲያቀዘቅዝልህ ብለው። ግን አያጅሌ ምን መሰላችሁ? ቁስሉን ሲልሰው እያደማ ቁስሉን ምን እያደረገው ነው? እያሰፋው ነው ማለት። ጅል ሰው በገዛ አፉ የገዛ ቁስሉን ያሰፋል። በገዛ ተግባሩ የነፍሱንም የስጋውንም ቁስል እያሰፋው ይሄዳል። ሰው የሚጎዳውን ስራ በመስራት ከእንስሳት አነሰ። ነቢዩ ደግሞ ከዚህ በተሻለ ምናል እንስሳት ይሄይሱነ እስመ አልቦሙ ደይን ዘይጸንዖሙ፣ እነሱ ፍርድ አይጠብቃቸውምና ፍርድ አይቆያቸውምና ኑረው የሚቆያቸው ፍርድ ስለሆነ እንስሳት ይሻላሉ። እንስሳት በጽንስ ዘመናቸው ተባቱ ከአንስቱ ይገናኛሉ አይገናኙም? አሁን ዝምድና ባለመቁጠር እንስሳትን መስሏል ሰው። ዝምድና ሳይቆጥር በመጋባቱ 7 ትውልድ ተቆጥሮ 8ኛው ነው የሚጋባ ሰው ማለት። እንደገና ደግሞ አንዲት ላም ምን ነው የሚባለው? ክበድ ሆነች ነው የሚባለው አይደለም? በዚያ ወራት ከዚያ ወዲያ ምንም አይነት ተባት ከብት ወደ እሷ የሚሄድ የለም። ሰው ግን ይህንን ሕግ ይጥሳል፣ ስርዓት ያፈርሳል። ከእንስሳት ይችላል። አንዱን እንስሳ የሚበላ ሌላ እንስሳ የለም። አንዱን እንስሳ የሚበላ ሌላ አውሬ ግን ይላል። ይህ ከተፈጥሯቸው ውጭ ነው። አውሬው በአውሬነት ስለተፈጠረ ነው። ስለዚህ ነቢዩ እንዲህ ብሎ ይሳለቅባቸዋል። ለምን? አይምሮ ጠባያቸውን አጥተው ለራሳቸው ከሚጠቅማቸው ስራ ዳተኞች ሆነው ለራሳቸው የማይጠቅማቸውን ስራ ተሽቀዳድመው ይሰሩታልና። ለዝር አሁን ለምሳሌ ምንድን ነው የሚለው? ኩን ፍጡነ ለሰሚ ወጉንዱየ ለነቢብ ይላል ያዕቆብ ምዕራፍ 1 ቁጥር 19። ለመስማት የፈጠንክ ለመናገር የዘገየህ ሁን። ገልብጡት። አሁን እንዴት ነው? አሁን ሰው እንዴት ነው? እስኪ ነገር በሞት ይበል። በጣም ምንም አይሰማም፣ በጣም ብዙ ይናገራል። ምንም ነው የማይሰማው እኮ ማለት ምንም መማር አይፈልግም፣ ብዙ ማስተማር ይፈልጋል። እንደው ግሩም እኮ ነው ማምላክ። ዘላይለ ነፍሱ ይኤብስ ለመኑ ያረ ይከውን አለ ሲራ። ለራሱ ንፉግ የሆነ ሰው ለሰው ማለጋስ አደረገው። ለሰውነቱ ያላስተማራትን ሰው ለሰው ነፍስ ማስተማርን ማን ነገረው? እንዲህ ያለ ሰው ነው እንግዲህ ችግር የበዛውና የሚያጠፋንን አብዝተን እንሰራዋለን። መጽሐፍ እንግዲህ እንደምታውቁት ሁለት ጆሮ ስንት አፍ ነው የተፈጠረልን? ስንት አፍ ነው? አሁን በጣም ብዙ አፍ ምንም ጆሮ ነው የለም። አሁን ሰው ያለው ማለት ምንም ጆሮ የለውም፣ አፉ ግን ብዙ ነው። ስለዚህ የማይጠቅመንን አድነን በመስራት የሚጠቅመንን ፈጥነን ባለመስራት ከእንስሳት የባስንነን። የሚረባንን ከማይረባ ለይተን ባለማወቅ። እንዲያውም በሽታ በጣም ታላቁ የሚባለው ማን ይመስላችኋል? ፈረስ ነው። ፈረስ በቆሎና ጠጠር ቀላቅላችሁ ብትሰጡት በአፍንጫው ለይቶ ጠጠሩን በልቶ በቆሎን በልቶ ፈረስ ጠጠሩ ምን ይሆናል? ተንጠርጥሮ ይቀራል። እናንተ አሁን ጠጠርና በቆሎ ባቀርብላችሁ ሁሉንም ቁርጥምጥምጥም እናደርጋለን ስትሉ ጥርሳችሁ ስብርብር ይላል ማለት ነው። ገብቷችኋል አይደል? መቼም እናንተ ፈረስ ናችሁ ማለት አይደለም አይደል? እንደሱ ማለት አይደለም። ግን የምንሰማውንም ለይተን አንሰማም። ዝም ብለን የሆነ ነገር ማሽጎድጎጃ ሆነናል ማለት ነው። እና ለይቶ መስማት፣ ለይቶ መናገር፣ ለይቶ መከተል ይገባል። ያገኘነውን ሁሉ መከተል አይገባል። ሲራክ መጽሐፈ ሲራክ ምዕራፍ 5 ላይ ሲናገር የወደድከውን ሁሉ አትከተል ይላል። የወደድከውን ሁሉ ምን አትበል ነው የሚለው? አትከተል። የሚያስፈልግ ስለሆነ ነው እንጂ የወደድነው ስለሆነ የምንከተለው መኖር የለበትም። ለምሳሌ አሁን በዚህ ዘመን ብዙ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን የየራሱ ሰባኪ አበጅቷል። አሁን የየራሱ ሰባኪ። እኔ መምህር ገሌን ነው ደስ የሚሉኝ።
ደስ ይሉኛል። እኔ በቃ ሲናገሩ ደስ ይሉኛል። ለምን እንደሆነ አላውቅም። በቃ ደስ ይሉኛል። ወይ ወላዲታ ደግሞ እኔ ደግሞ አባ ገሌ ነው የሚመቹኝ። እኔ ብቻ ደስ ይሉኛል። እንደው ልቤን ስንጥቅ ነው የሚያደርጉት። ደግሞ አንዱ ድግሎ እኔ ባይታዊ ገሌ ነው የሚመቹኝ። ልቤን ስንጥቅ ክፍል ነው እንጂ አንዱ ሳያቸው ውርር ያደርገኛል። እንደሱ ተብሎ እኔ እውነቴን ነው የምነግራችሁ እናንተ ሰዎች ተረጋጉ። አዛኝ ሰው መከተል ያለበት ትክክል ስለሆነ ነው እንጂ ስለወደድ ነው መሆን የለበትም። ትክክል ስለሆነ ትክክል መሆኑን በምን እንደምናውቀው የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሊቃውንት አሰረ ፍኖት ነው ወይ ነው። እኛ እውነት ነው ብለን ያመንበትን ነገር ስለተናገረ ለኛ መልካም የመሰለንን ነገር ስለመሰለን እኛ ባሰመርነው መስመር የመጣ ሰው ትክክለኛ ነው ማለት አይደለም። ቅዱሳን በተናገሩት መስመር የመጣ ሰው ከሆነ እሱ እንቀበላለን። ስለዚህ ለምን ሲባል በአንተ ተመልከቱ። እለ ስዩማን በአንብሮተ እድ የምትሾሙ እናንተ በአንብሮተ እድ የተሾማችሁ ሰውን በአንብሮተ እድ የምትሾሙ ወተወከፍናክሙ አስተብቋያነ ለነ ለሀበ እግዚአብሔር እንዲህ ያላችሁ አባቶቻችን ተቀብለናችኋል እኮ ነው የሚለው። እናንተ በአንብሮተ እድ የተሾማችሁ ከቤተ ክርስቲያን ቆጥራ ሰፍራ የላከቻችሁ ሌላውንም በአንብሮተ እድ የምትሾሙ አባቶቻችን ተቀብለናችኋል እኮ። አባ ሕርያቆስ በቅዳሴ አንድን አባት አባት ብለን የምንቀበለው ቤተ ክርስቲያን ቆጥራ ሰፍራ የላከችው ከሆነ ነው። በየመንደሩ የሚነሳው ሁሉ የቤተ ክርስቲያን ጠበቃ ሆኖ ሊበጠብጠን አይገባም። ቤተ ክርስቲያን ሰፍራ ክህነት የሰጠችው ሰፍራ አስተምራ ምስክር የሰጠችው ማንም ሰው አሁን በየግሉ ሲኖዶስ፣ ስርዓት ሰሪ፣ ደንጋጊ፣ የቤተ ክርስቲያን ጠበቃ፣ ልዩ ሰው ልዩ ሰማዕት እየመሰለ እያወከ ነው። ቤተ ክርስቲያን ሰፍራ የላከችው ቆጥራ የላከችው አሰረ አበውን የተከተለ በትምህርተ አበው የተለካ በቅድስና የበቃ ባይሆን እንኳን እየወጣ እየወረደ ነገር ግን ትምህርቱ የቅዱሳን የሆነ መሆን አለበት። የቅዱሳን በቅዱሳን ሊቃውንት ተለክቶ በዚያ መስመር ነው የምንቀበለው እንጂ እኛን ደስ ስላለ አንጀት አረስ ስድብ ስለተሳደበልንም ጭምር ሰው ትክክል ብለን እንቆጥር ምንድን ነው? እኔ አባ ገሌን እወደዋለሁ፣ እኔ መምህር ገሌን እወደዋለሁ፣ እኔ እንደዚህ ባይታዊ ገሌን እወዳለሁ ብትሉ መልስ ልንገራችሁ። እስመ ዓለም ያፈቅር እሊያሁ፣ ዓለም የራሱን ይወዳል። እስኪ በሉላችሁ ዓለም የማንን ይወዳል ነው ያለ? የራሱን ይወዳል አለ። የራሱን ነው የሚወድ። እናንተ ስለ ያልሆኑ ሰዎችን እናንተ ብትወዷቸውና ብትከተሏቸው እናንተ ትክክል አለመሆናችሁን ነው የሚያሳየውና ሰዎቹ ሊቃውንትና ቅዱሳን መሆናቸውን ሊያመለክተን አይችልም። እንዲህ ያለው ነገር ማለት ነው የሚያሳየው ይሄንን ነው ማለት ነው። ዓለም የራሱን ይወዳል፣ እናንተን ግን አለ ዓለም ይጠላችኋል። ለምን? እስመ ኢኮንክሙ እምዓለም፣ ከዓለም አይደላችሁምና ወበእንተዝ ይጸላክሙ ዓለም፣ ዓለም ስለዚህ ይጠላችኋል። ዓለም የሚፈልገውን መርጦ መናገር የዚህ ዓለም ነገስታት ልማድ ነው። ለዓለም የሚያስፈልገውን መናገር ግን የቤተ ክርስቲያን ልጅ ምልክቱ ነው። ከዚህ የተነሳ የቤተ ክርስቲያንን ስርዓት ጠብቆ የሚያስተምረንን ሰው እንሰማለን። ከቃሉ ጋር ናችሁን? ከቃሉ ጋር ናችሁ እንዴ? ከጥጃ እኮ ብሰን በእውነቱ ማለት ነው። ከጥጃ ብሰን አሁን 10,000 ላሞችን ሰፋ ያለ ቦታ አሁን እዚህ ፒያሳ ላይ እናስቀምጥ። ይህ ሲሆን 10,000 ላሞችን እናስቀምጥ። 10,000 ጥጆችን እንፍታና እንልቀቃቸው። እያንዳንዱ ጥጃ የእናቱን ጡት ይለያል አይለይም? ይለያል አይለይም? በሚገባ ይለያል። ከጥጃ የባሰ ሰው ማለት የዚህ ዘመን ሰው ከጥጃ ዝም ብሎ ከሁሉም የሚጠባ ማለት ነው። ከሁሉም የሚጠባ እና እንዲህ አለች። ከዚህ በላይ ችግር አለ እንዴ? ደግሞ በራሳችሁ ትከተሉ ትከተሉ ትከተሉና ሲደክማችሁ እንዲህ ያለው ሰው ትክክል አይደለም ማንን እንመን እናንተ ችግር እኮ ነው የገባ ነው ይላል። ደግሞ መልሶ ማለት ነው። መጀመሪያ መስማት ያለባችሁ እኔ እውነቴን ነው ማለት ነው። መጀመሪያ ቤተክርስቲያን አንድ ሰው የቤተክርስቲያን ሰው መሆኑን የምናምነው አራቱ ጉባኤያት ባስቀመጡት መስመር ሲሄድልን ነው። መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት፣ መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳት ገድለ ቅዱሳን ባሰመሩት መስመር ከመጣ፣ ስርዓተ ቤተ ክርስቲያን በሄደልን መስመር ከመጣ ትክክል ነው። ከዚያ ውጭ ግን እገሌ ትክክል አይደለም፣ ትክክል ባይሆኑማ ሲኖዶሱ ያወግዛቸው ነበር ይባላል። አሁን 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 በቃ እኔ እውነቴን ነው ማምላክን ማለት ነው። እየሰማችሁ ነው? እየሰማችሁ ነው? ይሄን ክፉና በጎ እንድትለዩ ነው። እንዲህ ይላል። ምንድነው የሚለው መሰላችሁ? ከቃሉ ጋር ናችሁን? ከቃሉ ጋር ናችሁ። ለወሬ ስለምቸኩል ይሄን ልትሰሙ በጣም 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 ፈጥናችኋል ማለት ነው። እና አንተ አጋንንት ውጣ ይላሉ ባይታዊ። እሺ ማርያም ትፍረድብኝ ይበል፣ ማርያም ትፍረድብኝ፣ ገብርኤል ይፍረድብኝ፣ ገብርኤል ይፍረድብኝ፣ እግዚአብሔር ይፍረድብኝ፣ እግዚአብሔር ይፍረድብኝ። በል ቀጥል። አንተንማ እንዴት አድርጌ ልጥራ፣ እንዴት አድርጌ ልጥራ? ጋኔን ሰይጣን ራሱ እየቀለደብን እንደሆነ አያችሁት? እንዴት ነው ማርያም ያላቃጠለችው ሰይጣን ያባስም የሚያቃጥለው? ቅዱስ ገብርኤል ቅዱስ እመቤታችን ወላዲተ አምላክ ሳታቃጥለው ሥላሴ ሳያቃጥሉት ይሄንን ይዘው ነው ምን እያሉ የሚናገሩት? ሲኖዶሱ እንግዳ የማያወግዛቸው በቤተ ክርስቲያን ስርዓት ይለካል እንጂ በስርዓተ ቤተ ክርስቲያን በሊቃውንት በመነኮሳት ይለካል እንጂ ሲኖዶሱ ዝም ቢል ዝም ልንል ነው እንዴ? ስለዚህ ሁላችሁም ክፉና ደግን ለይታችሁ ተከተሉ። ስለዚህ እኔ እውነቴን ነው፣ አንድ ሰው የቤተ ክርስቲያን መምህር አባት የሚባለው በምንድን ነው ከተባለ ቤተ ክርስቲያን ቆጥራ ሰፍራ ካስቀመጠችው ስርዓትና ከብሉያት ከሐዲሳት ሕግ ካልወጣ ነው። እና እንግዲህ ሁላችንም ክፉን ከደግ ለይተን እንድናውቅ እግዚአብሔር ይርዳን። እግዚአብሔርን እንድንከተል እንጂ ሰው ከመከተል ይሰውረን እግዚአብሔር። ሰው መከተል የለብንም፣ መከተል ያለብን እግዚአብሔር ነው። እንደዚህ ያሉትን ሰዎች አለ ነቢዩ ተሳለቀባቸው፣ ክፉና በጎን ስለማይለዩ። እንደዚህ አትበሉ ሲባል ደግሞ ነው ቀንታችሁ ነው ይባል ደግሞ ማለት። በዚህ ዘመን ስለ ክርስቶስ የማዳን ስራ እንዲህ ቅዱስ ጳውሎስ ምንድን ነው ያለው? አሁን አንድ ቀን እስቲ ከቅዱስ ጳውሎስ በላይ ጋኔን የማውጣት ጸጋ ያለው አለ? እስቲ ንገሩኝ። የለም። ቅዱስ ጳውሎስ ታዲያ ስለ አጋንንት ነው እንዴ ሲሰብክ የኖረው? ንሕነሰ ተመልከቱ፣ እስመ አይሁድ ትምህርተ ይስአሉ። ተመልከቱ፣ አይሁድ ምልክት ይፈልጋሉ፣ የግሪክ ሰዎች ደግሞ ተረት ይፈልጋሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰው ክርስቶስን ይሰብካል እንጂ፣ ሰው የክርስቶስን የማዳን ስራ ያስተምራል እንጂ፣ ሰው የድንግል ማርያምን ንጽሕና ያስተምራል እንጂ፣ ሰው ቅድስናን ያስተምራል እንጂ ለአጋንንት ሁልጊዜ ስለ አጋንንት በመስበክ ሰውን ማደንዘዝ ምን ይሉታል? አይነ ጥላ የሚባል ጋኔን አለ፣ እንትን የሚባል ጋኔን አለ። ራስ ጋኔን። እግዚአብሔርን ብንሰብክ ሰው የእግዚአብሔር ከሆነ እኮ አጋንንት ይጠፋል። እንዴ እነዚህ ሰዎች እኮ አጋንንትን የእንጀራ ምንጭ እያደረጓቸው እኮ ነው። አንቺ ያላገባሽው ገርግር ስላለብሽ ነው። አንተ ደግሞ እንደዚህ እኔ አርፋችሁ ትቀመጡ ይሻላል። ደግሜ ነው የምናገረው። በቃ ለሚያምን ሁሉ ይቻላል። እስኪ በሉ ሁላችሁ ለሚያምን ምን ይቻላል? ሁሉ ይቻላል። ሁሉ ይቻላል ካመናችሁ። አሁን ደግሜ እናገር፣ ለአንድ አባት ብቻ ጋኔን የማውጣት ጸጋ አይሰጥም። በበረሃ ላለ ለወደቀ በመከራ ለተሰቃየ ሰው ይሰጠዋል። ያም በእቅድ የሚደረግ አይደለም። ሁሉም ካህናት ግን ጋኔን የማውጣት ጸጋ አላቸው። ሁሉም ካህናት ጋኔን የማውጣት እንዲህ ነው። ማርቆስ 16 ላይ ጌታ ስልጣን ሲሰጣቸው ለቅዱሳን ሐዋርያት እንዲህ ነው ያለው። አንድ ካህን ቅስና የተቀበለለት የሚቀበላቸው ጸጋዎች አሉ። አጋንንተ አውፅኡ፣ እለ ለምጽ አንጽሑ፣ ዱያነ ፈውሱ፣ ሙታነ አንስኡ። አጋንንትን አውጡ፣ ድውያንን ፈውሱ፣ ለምጻሞችን አንጹ፣ ሙታንን አንሱ። እንዲህ ብሎ ጌታችን ስልጣን ሰጥቷል። አራት ስልጣን ለማንኛውም ካህን ካመንን ያገባውም ካህን የመነኮሰውም ካህን ሁሉም አራቱን ጸጋ መስጠት ይችላል። ድህነቱ የሚያስፈልግ ከሆነና በወቅቱ ሰውየው መፈወስ የሚያስፈልገው ከሆነ በግድ ግን ፈውስ ሊሰጠው አይችልም።
በጊዜ የሚቆይ አለ፣ ለኃጢአት ስርየት የሚሰጥ ደዌ አለ፣ ለጸጋ የሚሰጥ ደዌ አለ። ሁሉም ደዌ የግድ መዳን የለበትም። ቅዱስ ጳውሎስ ውጋት ነበረበት። ያልዳነ አጋንንት ተጠግቶት ወይም እግዚአብሔር ስለሌለበት አይደለም። ምን ስለሆነ? ጸጋው ስለሆነ ነው። ደዌ የጸጋ መግቢያ መንገድም ስለሆነ ነው። ስለዚህ ከዚህ የተነሳ የቅባ ቅዱስ ጸጋ የሚሰጠው የለም። ማንኛውም ካህን ቅባ ቅዱስ የመቅባት ጸጋ አለ። ከእናንተ እመቦ ዘይደዊ እምውስቴትክሙ፣ ከእናንተ መካከል የታመመ ሰው ቢኖር ለይጸውዕ ቀሳውስተ ዘቤተ ክርስቲያን፣ የቤተ ክርስቲያን ቀሳውስትን ይጥራ፣ እነሱም ይጸልዩለት፣ የተቀደሰውንም ዘይት ይቅቡት ይላል የያዕቆብ መልእክት ምዕራፍ 5 ላይ። የቤተ ክርስቲያን ቀሳውስትን ይጥራ፣ እነሱ ይጸልዩለት፣ ቅባ ቅዱስ ይቅቡት ይላል እንጂ በተለየ በመንደር የሚሰጥ ቅባ ቅዱስ የቅባ ቅዱስ ጸጋ የተሰጣቸው ሰዎችም የሉም። ቤተ ክርስቲያን መድባው ነው እንጂ መንደር ጎንደርም አለ አሉ። አንድ ሰውዬ ዶርም ተከራይተው ቄስም አይሏቸው ምንም አይሏቸው ዝም ብለው ዶርም ተከራይተው ቅባ ቅዱስ የሚቀቡ አሉ። አይ ቤተ ክርስቲያን እኮ የገባችው እሷ እንኳን ዕዳ የለባትም እኛ የገባ ነው። በየመንደሩ ንስሐ የሚሰጥ ሰው ደግሞ ጥሎበት እንዲህ ያለው ነገር ደስ ይለዋል። መንደር ያለ ነገር ደስ ይለዋል። ቤተክርስቲያን ያለ ነገር አይወድም መሰለኝ። ሲጀመር እኮ ቀንዲል እኮ የሚባለው ከቤተ ክርስቲያን ውስጥ የተቀደሰበት መብራት ማለት ነው። ከሱ ነው የምንቀባው። ቅባ ቅዱስ ግለሰብ ገዝቶ በቤቱ የማስቀመጥ ስልጣንም የለውም። ቤተ ክርስቲያን ነው የሚቀመጠው። እንኳንስ ቅባ ቅዱስ እንኳንስ ከግለሰብ ቤት ከምዕመናን ይቅርና ካህኑ እንኳን ከቤተ ክርስቲያን አውጥቶ ነው የሚቀባው። ይሄንን ነው የተማርነው እና ክፉና ደጉን ለይተን ለመስማት ያብቃን። ስለዚህ ሰው ግን ምን አለ? የመከረኝን እግዚአብሔር አመሰግነዋለሁ። ክፉን ከደግ ለይቶ አሁን ነግሬያቸዋለሁ። ማንን እንከተል የምትሉ ከሆነ ቤተ ክርስቲያንን ነው የምንከተለው። የቤተ ክርስቲያን ስርዓት የሆነውን እንቀበላለን። ስርዓት ያልሆነውን ከሰማይ የወረደ መልአክ እንኳን ቢሆን አንቀበለውም። ከዋክብትን እንኳን በእጁ ጨብጦ ይዞ ቢመጣ፣ ፀሐይን ይዞ ቢመጣ እንኳን ለእመ መሐረክሙ ካልአ እምዘመሐርናክሙ ንሕነ መልአክ ጥቀ እምሰማይ ውጉዘ ለይኩን፣ እኛ ካስተማርናችሁ ውጭ የሚያስተምር ሌላ ሰው ቢመጣ የሰማይ መልአክ እንኳን ቢሆን የተወገዘ ይሁን ተብሎ ቅዱስ ጳውሎስ አስተምሮናል። ይህንን ነው የምንከተለው። ስለዚህ ሰዎች ግን ይህንን በማጣታቸው ምን ሆኑ አለ ነቢዩ? ሰው ልብ እንደሌለው እንስሳ ሆነ ብሎ ተናገረ። እስመ ክብራ ለነፍስ አእምሮ ውእቱ ይላል ማር ይስሐቅ። የነፍስ ክብሯ እውቀት ነው። የነፍስ ክብሯ እውቀት ነው። እጣት በቀለበት ከብሮ እንደሚታየው፣ ራስ በዘውድ አጊጦ ከብሮ እንደሚታየው፣ ሰውነት በልብስ ተጎናጽፎ አጊጦ ከብሮ እንደሚታየው የነፍስ ክብሯ፣ ጌጧ፣ ዘውዷ እውቀት ነው ብሎ ይናገራል። ይህን ያጣ ሰው ግን ምን ይሆናል ማለት ነው? ይህን ያጣ ሰው ምን ይሆናል? እንስሳ ይሆናል። ክፉን ከደግ መለየት ያቃት ነው። መስከን ያቃተው፣ አንድን ነገር በስሜት ብቻ እየተነዳ የሚከተል ሰው እንዲህ ያለው ሰው እንስሳ ነው። ይሄ አእምሮ ጠባይ ይባላል። በአእምሮ ጠባይ የመከረን እግዚአብሔር የተመሰገነ ይሁን። አእምሮ ጠባይ ይህንን አባቶቻችን ሲናገሩ ተፈጥሯዊ የነፍስ እውቀት ነው ብዬ ነግሬያቸዋለሁ። ይህንን ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 6 ላይ ማኅቶቱ ለሥጋከ ባለፈው የመዝሙር 13 የቅዱስ ዳዊት ማብራሪያ ላይ ተማምረነዋል። እና ማኅቶቱ ለሥጋከ ዓይንከ ውእቱ፣ የሰውነት መብራት ዓይን ነው ይላል። የሰውነት መብራት ዓይን ነው። ወበከመ ዓይንከ ማኅቶት ውእቱ ለሥጋ ይላል ቅዱስ ቄርሎስ ደግሞ ዓይን ለሥጋ መብራት እንደሆነ ወከማሁ አእምሮኒ ማኅቶት ውእቱ ለሥጋከሂ ወለነፍስከሂ ኅቡረ። ዓይንህ ለሰውነትህ መብራት ነው ማለት ዓይንህ እያየ እግርህን ሳይሰበር ትራመዳለህ። ዓይንህ ስለሚያይ እሳትን በእጅህ አትጨብጥም፣ ገደል አትገባ። ዓይንህ የሰውነት መብራት ነው። ዓይንህ የሰውነት መብራት እንደሆነ እውቀት ደግሞ የነፍስም የሥጋ መብራት ነው ብሎ ይናገራል። ዓይንህ ቢጨልም እጅህም እግርህም ከእንቅፋት ከገደል እየወደቀ እንደምትሰበር አእምሮ ከጨለመም እንደዚሁም ሁሉ ሰው ካላሰበው ገደል ሃይማኖት፣ ካላሰበው ክደት፣ ካላሰበው ውድቀት ኃጢአት እየገባ ይሞታል ማለት ነው። ስለዚህ አይን ተመልከቱ፣ አይን ጨለማ ከሆነ ግን መላው ሰውነት ጨለማ ይሆናል። አይምሮ ጠባይ ጨለማ ከሆነ መላው ሕይወት ሁሉ ጨለማ ይሆናል ማለት ነው። አይምሮ ጠባይን የሚያጨልመው ምንድን ነው? ዓለምን መውደድ፣ ቂም እና ኃጢአት ናቸው። እነዚህ ዓለምን መውደድ፣ ቂምና ኃጢአት አይምሮ ጠባይን ምን ያደርጉታል? ጨለማ ያደርጉታል። ሰው በስሜት እንዲነቅፍ በስሜት እንዲደግፍ የሚያደርገው ምንድን ነው ካላችሁ እነዚህ ሶስቱ ናቸው። አይምሮ ጠባይ ሲጨልም ነው። አይምሮ ጠባይ ደግሞ ዓለምን መውደድ። ዓለምን መውደድ ምንድን ነው? እንቅልፍ አንዱ ነው። ሆድ ማብዛት አንዱ ነው። ምቾት መውደድ አንዱ ነው። ዘፈን ጭፈራ አንዱ ነው። እንዲህ ያለው ነገር ሁሉ በአጠቃላይ ለስጋ የሚስማማው ነገር በሙሉ ነፍስ እንዳትበራ ያደርጋታል ማለት ነው። አይምሮ ጠባይን ያጨልማታል። ስለዚህ ጭፍን ትሆናለች። ጭፍን ስለምትሆን አንድን ሰው በስሜት ሆ ብላ ትከተለዋለች፣ ሆ ብላ ትነቅፈዋለች። ምክንያታውያን አይደለንም ማለት ነው። ለምንወደውም ለምንጠላውም ነገር ምክንያት ሳይኖረን እንደግፋለን፣ እንጠላለን። ያ የሚሆነው አይምሮ ጠባይ በመጨለሙ ነው። አይምሮ ጠባያችን ያጨለመው ደግሞ አንደኛው ምቾት ነው፣ ሁለተኛው ኃጢአት ነው። ሰው ኃጢአትን በሰራ ጊዜ መልካም ነገርን ያስብ ዘንድ አይቻለውም፣ ይጨልምበታል። የታሰረ እግር ካሰበው ሩጦ መድረስ እንደማይችለው ሁሉ እንደዚሁም ሁሉ የዓለም ምቾት ያሰረው አይምሮ የሚገባውን ነገር ሊያውቅ አይችልም። ከዚህ የተነሳ ምኑ ላይ ይናገራል መሰላችሁ? የታሰረ እግር ካሰበው አይደርስም። ምቾት ያሰረው ሰው እግዚአብሔር የፈቀደለትን እውቀት አያውቅም። ለዚህ ነው ዘሩ ሊዘራ ወጣ። ሲዘራ በእሾህ መካከል ይወደቃል፣ በለም መሬት ይወደቃል፣ በጭንጫ ላይ ይወደቃል፣ መንገድ ላይ ይወደቃል ብሎ ጌታ አራት አይነት ዘር ተናግሯል። ዘሩ ቃለ እግዚአብሔር ነው። ዘሪው መምህር ነው። የሚዘራበት የተባለ ይሄ ህዝብ ነው። ይሄ ህዝብ አሁን እዚህ ውስጥ ያለው ህዝብ አራት አይነት ነው። አሁን እዚህ ውስጥ ያለው ማለት ነው። አንዱ ጭንጫ ነው፣ ምንም የማይቀበል ነው። አንዱ መንገድ ነው። አንዱ ደግሞ ምንድን ነው? እሾህ ነው። በመንገድ ላይ የወደቀውን ወፎች መጥተው ለቀሙት ተብሏል። አሁን እዚህ ውስጥ እየሰማ ዝም ብሎ ባዶውን አምሽቶ አጋንንት ልቅም እያደረጉ የሚያጠፉበት ነው። እዚሁ እንደተቀመጠ ከበሩ ሲወጣ ምንም የሚከተለው ጥሪት አልባ ባዶውን ቤቱ የሚገባ ማለት ነው። ሳይገባው የሚሄድ እንደዚህ ያለ አለ። እንደገና ደግሞ ምን አለ? በጭንጫ ላይ የወደቀ አለ። ከዛ ያስረ ያምን አለ በቀለ ወበቂሎ ተመልከቱ፣ መጽለወ ተመልከቱ፣ ወየብሰ እስመ አልቦ እመቅ ለመሬቱ። በጭንጫ ላይ የወደቀው ደግሞ ፈጥኖ በቀለ፣ ደረቀ። ወሶበ ሰረቀ ፀሐይ ማለት ነው። ፀሐይ በወጣ ጊዜ ደረቀ፣ ለመሬቱ ጥልቀት የለውምና ማለት። ይሄ ደግሞ በስሜት ሰምቶ ወዲያው ደስ ብሎት በቃ ከዚህ በኋላ እኔ ጥሩ ሰው ነው የሚሆን ብሎ በስሜት የሚመጣው የሰማ ሰው ነው። ስሜታዊ ሆኖ የሚከተል ክርስቲያን መከራ በመጣ ጊዜ ወዲያው ይክዳል ማለት ነው። ደረቀ እስመ አልቦ እመቅ ለመሬቱ ማለት በጥልቅ ልቡና ሆኖ አልሰማውምና በስሜት ስለሰማው ማለት ነው። እንዲህ ያለው ነው በእውነቱ። ቦዘ ወድቀ ውስተ አስዋ በሾህ ላይ የወደቀው የተባለው ምንድን ነው? በጣም ብዙ ሰፊ ትንታኔ ነው። ምሳሌ መንገድ የተባለው ብዙ ትርጉም ነው ያለው። መንገድ የተባለው ሳይሆን መንገድ ብዙ ሰው ስለሚረግጠው ምንድን ነው? ደንዳና መሬት ነው፣ በቀላሉ አይታረስም። የደነደነ ልብ ያለው ሰው ነው ይላል ቅዱስ ቄርሎስ ማለት ነው። እና የአጋንንት መመላለሻ የሆነ ልብ ያለው አሁን እሱ እንግዲህ በሌላ ጊዜ ትማሩታላችሁ። እሾህ የተባለ ምንድን ነው? በእሾህ ላይ የወደቀው ግን በቀለ፣ አደቀና ጠበቆ እሾሁ አንቆ ያዘዋል፣ እንዳያፈራ አንገቱን ደፋ፣ ሳያፈራ ቀረ። ይሄ ደግሞ ቃለ እግዚአብሔሩን ሰምቶ መስራት ይፈልጋል፣ እንዳይሰራው አንቆ የሚይዘው የዓለም ምቾትና ተድላ ደስታ ነው። አባቶቻችን ፍቅረ ብእሲት፣ ፍቅረ ውሉድ፣ ትካዘ ዓለም፣ ሀሌወ መንበር ይላሉ። ሹመትን ማሰብ፣ የልጅ ፍቅር፣ የባልና የሚስት ፍቅር ያለ መጠን ማለት ነው። በሃይማኖት ጣልቃ በሚገባ መልኩ ልጅንና ሚስትን ባልን መውደድ ማለት ነው። እሱ እንደገና ደግሞ ሹመትን መውደድ እንደገና እሳ ተመልከቱ። እስመ ፍቅረ ሲመት ደዌ ሰይጣናዊ ውእቱ ይላሉ ሰለስቱ ምዕት። ሹመትን መውደድ ሰይጣናዊ በሽታ ነው ይላሉ። እሱ አንድ ችግር ነው። ከዚያ ደግሞ ምንድን ነው? ትካዘ ዓለም፣ ስለ ዓለም መጨነቅ፣ ያገኙትን በልቶ ያገኙትን ሰርቶ ጠንክሮ ሰርቶ ዘመንን ማሳለፍ ብልህነት ነው። ተግቶ መስራት ብልህነት ነው። ነገ በሚሆነው ነገር ላይ እየተጨነቁ ዛሬ መልካም አለመስራት ግን ትካዘ ዓለም ይባላል። ዓለምን ከመጠን በላይ መውደድ፣ ኢተአምሩኑ ኦ ዘማውያን ከመ ፍቁራኒሁ ለዝ ዓለም ጸላእያኒሁ ለእግዚአብሔር፣ የዚህ ዓለም ወዳጆች የእግዚአብሔር ጠላት ናቸው ይላል ያዕቆብ ምዕራፍ 4 ላይ ሲናገር ቁጥር 6 ላይ የዚህ ዓለም ወዳጅ የእግዚአብሔር ጠላት ነው። ስለዚህ ምቾት አይምሮን ያሳውራል። ስለዚህ አይምሯችን እንዳይታወር ከምቾታችን መቀነስ ይገባል ማለት ነው። ስጋ ሲጎሰም ነፍስ ይበራል። ስጋ ሲበራ ነፍስ ትጨልማለች ማለት ነው። ምቾት አንዱ ነው። ቂም ደግሞ ልብን እውር ነው የሚያደርገው። ጥበብ መንፈሳዊ አታድርበትም። በትምክተኛና በትዕቢተኛ ሰው ልብ የእግዚአብሔር ጥበብ አታድርም። እስመ ውስተ ምይንት ነፍስ ኢተሐድር ጥበብ እግዚአብሔር፣ በትዕቢተኛ ሰው ልብ የእግዚአብሔር ጥበብ አታድርበትም ተብሎ ተጽፏልና ማለት ነው። ትዕቢተኛ ሰው የእግዚአብሔር ጥበብ አያድርበትም። ስለዚህ ትምክተኛ የሆነ የሚመካ፣ በራሱ የሚመካ፣ ትዕቢት ያለበት፣ ቂም ያለው ሰው ጥበብ እግዚአብሔር አትጠጋውም። ስለዚህ ሰውን የሚያዝጉት ምቾት እና ኃጢአትን ለረጅም ጊዜ ተሸክሞ መኖር፣ በልማድ ኃጢአት ታስሮ መኖር፣ እንዲህ ያለው ሰው ስለ ጥበብ መንፈሳዊ ምን አይል ልብ ብላችኋል አይደል? የክርስትና ሃይማኖት ብዙ ጊዜ በሰማያዊ ነገር እንድንሰቀል ነው። ከብሉ ምኑ ይበዛል? ምኑ ይበዛል? ጹሙ በሉ እንጂ። ካጠራቅሙ ምኑ ይበዛል? ስጡ በሉ። ስጡ ነው የሚበዛው። ከተኙ ምኑ ነው የሚበዛው? ትጉ ነው የሚበዛው። ለምን መሰላችሁ? እነዚህ ነገሮች አስረው ከሰማይ መንገዳችን እንዲያዘገዩን አይፈልግም። እንዲያዘገዩን ስለማይፈልግ ነው። ከነዚህ ማሰሪያዎች ሊፈታን ነው እግዚአብሔር ጹሙ የሚለን፣ ጸልዩ የሚለን፣ ስገዱ የሚለን። ለምንድን ነው? እነዚህ ነገሮች ማሰሪያ ናቸው። ነፍስን አንቀው ይይዟታል። አየር አየራቱን መጥቃ ምስጢረ እግዚአብሔርን እንድትመረምር አያስችሏትም። ስለዚህ ቂም፣ ኃጢአትን ለረጅም ጊዜ ይዞ መኖር፣ አለመናዘዝ፣ እንዲህ ያለው ነገር ሰላማዊ ሕሊናንም አይሰጥም፣ ብሩህ አይምሮም አይሰጥም። ስለዚህ ይሄ ነው የእውቀት ምንጭን የሚደፍነው ማለት ነው። ከቃሉ ጋር ናችሁን? አይምሮ ጠባይ ግን ያለው ሰው ይላል፣ ተመልከቱ። እስመ አእምሮ ጠባይ ስምዐ ይከውን ለሰብእ ከመ ይእመን በዘአምጽአ ኩሎ እምኀበ ኢሀሎ ኀበ ሀለወ ይላል ማር ይስሐቅ። አእምሮ ጠባይ ምንን ይወልዳል ስትሉ ሃይማኖትን ይወልዳል። አእምሮ ጠባይ ሰው ይህንን ዓለም ካለመኖር ወደ መኖር ባመጣው እግዚአብሔር ያምን ዘንድ አእምሮ ጠባይ ምስክር ይሆነዋል። አእምሮ ጠባይ መጽሐፍ ሳይማር ይህንን ሰማይ ማን ዘረጋው? ይህንን ውሃ ማን አፈሰሰው? ይህንን ነፋስ ማን አነፈሰው? ይህን ብርሃን ማን አመላለሰው ብሎ በዚህ አእምሮ ጠባይ ተመርቶ ደመናውን ወደ ፈጠረ አምላክ፣ ነፋሱን ወደ ፈጠረ አምላክ፣ ቀላዩን ወደ ፈጠረ አምላክ፣ ፀሐይን ወደ ፈጠረ አምላክ ይደርሳል። አእምሮ ጠባይ የሃይማኖት ምስክር ነው። ከአእምሮ ጠባይ ሃይማኖት ይወለዳል። ወበኩሉ ቃላቲሁ ትእዛዛተ ቃሉ ንእመን። አእምሮ ጠባይ እግዚአብሔር መኖርን እንድናምን ሕጉንም እንድንሰራ ምስክር ይሆነናል። አሁን እንግዲህ ተመልከቱ። አንድን ንጉሥ እንወደዋለን፣ አንድን ንጉሥ ወይም የሀገር መሪ እንወድሃለን እያልን ግን ለሱ ያ ንጉሥ ለሰራው ሕግ አንገብርም፣ አንተዳደርም ብንል ንጉሡን ማክበር አይደለም። አእምሮ ጠባይ እግዚአብሔር መኖሩን ይመሰክራል። እግዚአብሔር መኖሩን ካመን ደግሞ ለዚያ ንጉሥ እግዚአብሔር የታመነ ኑሮ መኖር ይገባል ማለት ነው። የአእምሮ ጠባይ ምስክርነቱ እሱ ነው። አንድ ሰው በአእምሮ ጠባዩ አመነ፣ ከእንስሳት ተለይቶ ባለ እውቀት ነው፣ ባለ አእምሮ ነው፣ ሃይማኖት ያለው ሰው ነው የምንለው እግዚአብሔር አለ የሚል ሃይማኖት ተቀብሎ በመኖሩ ሳይሆን ለዚያ እግዚአብሔር በሚገባ የታመነ በመሆኑ ይሄ ሰው ሃይማኖት አለው ይባላል ማለት ነው። ከዚህ የተነሳ ነው እግዚአብሔር በአእምሮ ጠባይ የሚመክረን። አእምሮ ጠባይ እግዚአብሔርን እንድናምን ያደርሰናል፣ ሕጉንም እንድንተገብር ያደርገናል። ወእምአእምሮ ጠባይ ወእምሃይማኖት ይትወለድ ፈሪሃ እግዚአብሔር ልዑል ሎቱ ስብሐት። ይኸው ተመልከቱ። አእምሮ ጠባይ ሃይማኖትን ወለደ። ሃይማኖት ምንን ወለደ? ገቢረ ሕግን፣ ሕግን መስራትን ወለደ። ይሄ ምንን ወለደ? ሃይማኖት ምንን ወለደ ሲባል ፈሪሃ እግዚአብሔርን ወለደ ይላል። ተመልከቱ። ሰው ምልክቱ እግዚአብሔር ማምለኩ ነው። ሰው ሰው የመሆኑ ምልክት፣ ሰው ሰው የመሆኑ ምልክት እግዚአብሔር ማምለኩ ከሆነ እግዚአብሔርን የማምለኩ ምልክት ምንድን ነው ሲባል ወእምሃይማኖት ይትወለድ ፈሪሃ እግዚአብሔር ልዑል ሎቱ ስብሐት። ከሃይማኖት ደግሞ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ከሃይማኖት ፈሪሃ እግዚአብሔር ይወለዳል። እስኪ በሉ ከሃይማኖት ምን ይወለዳል? አቤት ፈሪሃ እግዚአብሔር ይወለዳል። ሃይማኖት ያለው ሰው ምልክቱ ምንድን ነው? እግዚአብሔር መፍራት ነው። ሃይማኖት ያለው ሰው ምልክቱ ምንድን ነው? ሃይማኖት ያለው ሰው ምልክቱ ምንድን ነው? እግዚአብሔር መፍራት። በቃ ሌላ ምንም ምልክት አለ። እግዚአብሔር መፍራት ነው ምልክታችን። ታዲያ ወፈሪህ ተወዲ በውስቴትነ ንስሐ። እግዚአብሔርን መፍራት ደግሞ እግዚአብሔርን መፍራት ንስሐን ትወዳለች። ይሄን ከሁሉ የሚያደርስ ምንድን ነው? ሃይማኖት ላይ የምታምን ከሆነ ፍራው፣ የምታምነው እግዚአብሔር። የምትፈራው ከሆነ ደግሞ ንስሐ ትገባለህ። ንስሐ ትገባለህ። ወከቢረ ንስሐ ደግሞ ከዚህ ትወዳለች፣ ስራን ትወዳለች ነው። አንድን ሰው ተመልከቱ። አንድ ሰው ኃጢአቱን መጥቶ ለንስሐ አባቱ ተናዞ ቢጨርስ ሰውየው ይጸድቃል አይጸድቅም? እዚያ ደግ ሳይሰራ ቢኖር ይጸድቃል አይጸድቅም? አይጸድቅም። እኔ መልሱን አውቀዋለሁ፣ ችግር የለም። አይጸድቅም። ለምን በሉ የሆነ ሰው ጅብ እንዳይበላው አስጣል ነው። ጅብ እንዳይበላው አስጥለን ግን ከባዶ ቤት ዘግተን እንጀራም ውሃም ሳንሰጥ ብናስቀምጠው እየጠቀምነው ነው አይደለም? ምን ይላል? ይሞታል። ከጅብ አስጥለን እንጀራ ካልሰጠነው በረሃብ መሞቱ ነው ማለት ነው። ኃጢአቱን ቢተወውም ሰው መልካም ካልሰራ አይጸድቅም። ሰው ምንድን ነው መልካም መስራት? እግዚአብሔር የሚደነቀው በምንድን ነው? እኛ የእግዚአብሔር ልጆች አይደለንም? ምን እግዚአብሔር ነው እኮ የምንመስለው። እግዚአብሔር የሚደነቀው ክፉ የማይሰራ አምላክ በመሆኑ ምክንያት ሳይሆን ብቻ ሳይሆን መልካም ስለሆነ ነው። መልካምም ስለሚሰራ ነው። ክርስቲያንነት ማለት ከክፉ መጠበቅና መልካሙን ማድረግ ነው። መልካሙን ለማድረግ መልካሙን ለይቶ ማወቅ ይቀድማል። ይሄ ነው አይምሮ። እስካሁን ተመልከቱ፣ አይምሮ ጠባይ ነው። ስለዚህ ንስሐ ወበንስሐ ተመልከቱ፣ ወበንስሐ ወበዛቲ አርአያ ይበው ሀበሰብ ንስሐን በር አድርጎ እግዚአብሔር ወደ ሰው ልብ ይገባል ይላል ፋሪስ። ንስሐን በር አድርጎ እግዚአብሔር ወዴት ይሆናል? አቤት ወይጼግዎ አእምሮ መንፈሳዊ። አያችሁ፣ ሁለተኛውን እውቀት አመጣው ማለት ነው። አእምሮ ጠባዩን ስለተጠቀመበት የሰውነቱን የተፈጥሮውን እውቀት ተጠቅሞ ስለሰራ ለእንዲህ ያለው ሰው ምን ይለዋል? አእምሮ መንፈሳዊ ይሰጠዋል። ዘውቱ ምን አለ ተመልከቱ፣ አእምሮ ምስጢራት የው ምስጢራትን ማወቅ ነው። ስለዚህ ሰው ሁለት አይነት እውቀት አለው፣ አእምሮ ጠባይ፣ አእምሮ መንፈሳዊ። በአእምሮ ጠባይ የመከረን እግዚአብሔር የተመሰገነ ይሁን። በአእምሮ ጠባይ የመከረን እግዚአብሔር የተመሰገነ ይሁን። በአእምሮ ጠባይ የመከረን እግዚአብሔር የተመሰገነ ይሁን። አእምሮ መንፈሳዊን ሳምንት እንማማራለን። ወስብሐት ለእግዚአብሔር። ይቆያል።